ጤና ይስጥልኝ ውድ የኪዶ ሀበሻዊት ቻናል ተመልካችና ቤተሰቦች፣ እንደምን አላችሁልኝ? ሁላችሁንም በያላችሁበት ሰላምታ ይድረሳችሁ እያልኩ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁኝ። ለዚህ ዩቲዩብ ቻናል አዲስ እንግዳ ከሆናችሁ ወይንም ድንገት እግር ጥሏችሁ ከሆነ የመጣችሁት subscribe በማድረግ ቤተሰብ እንድትሆኑ እጋብዛችኋለሁኝ። እንዲሁም ደግሞ ቪዲዮን ከወደዳችሁት comment፣ like፣ share ማድረግ እንዳትረሱ። እንግዲህ ዛሬ ያው አብረን ድንኳን መስበር ጀምረናል አይደለም? ዛሬም ደግሞ ድንኳን እንሰብራለን ማለት ነው። እንደምታዩት የኢቢኤስ ጋዜጠኛ፣ የቅዳሜ ከሰዓት ጋዜጠኛ የብሩክታዊት አስናቀን ድንኳን እንሰብራለን። እንደምታዩት እንግዲህ ብሩክታዊት አስናቀ የልጅ እናት ልትሆን ነው። የሚሚ ወይንም ደግሞ የቤቢ እናት ልትሆን ነው ማለት ነው። እንደምታውቁት ከ2 ዓመት በፊት ነበረ ብሩክታዊት አስናቀ እየተሞሸረችው። ለሰርጓም ቪዲዮ እኔ ጋር ለቅቄው ነበረ። Copyright ስለመጣብኝ፣ ሙዚቃ ስለገባብኝና አጠፋሁት እንጂ እኔ ጋር በጣም ብዙ ወደ 200,000 ሰው አይቶት ነበረ። እነ ዳጊ ሲም ካርድ፣ እነ ዮናስ እልል ብለው ጨፍረው በአንድ እግራቸው ቆመው እስክስታ መጥተው ነው የዳሯት። ቪዲዮውን ያያችሁ ሰዎች ካያችሁ ማለት ነው። ያላያችሁ ደግሞ እኛ ጋር የኔ ዩቲዩብ ቻናል ላይ ተለቆ ነበረ። እና የዛሬ 2 ዓመት ነበር የተሞሸረችው። እንግዲህ ከ2 ዓመት በኋላ የሚሚ እናት ወይንም ደግሞ የቤቢ እናት ልትሆን ነው ማለት ነው ይመስለኛል። ሴት ናት፣ ምክንያቱም pink ስለሆነ የለበሰችው። ሴትም ሆነች ወንድ ግን ያው baby shower እየተከበረላት ነው ማለት ነው። እንግዲህ ቅዳሜ የምናየው ይመስለኛል። ያው ኢቢኤስ ላይ ከተላለፈ። ኢቢኤስ ጓደኞቿ በሙሉ አብረዋት ከበዋት ነበር እያከበሩ የነበረው። ስለዚህ ኢቢኤስ ላይ ይተላለፋል ብለን እናስባለን። ጋዜጠኛ ብሩክታዊት አስናቀ እንኳን ደስ ያለሽ ማለት እንፈልጋለን በዚህ አጋጣሚ። ያው ኢቢኤስም እንግዲህ ወገቡን አስሮ በየአመቱ baby shower እያከበረ ነው ያለው ማለት ነው። እንደውም አመት ራሱ አልሆነም፣ ከ3 ከ4 ወር በፊት የሊያ ሳሙኤል የሁለተኛ ልጅ baby shower ነበረ። እንዲሁም ደግሞ ይመስለኛል 6 ወር ቢሆን ነው የመቅዲ baby shower ነበረ። እና ኢቢኤስ ያው አሁን ደግሞ የብሩክታዊት አስናቀን baby shower አክብሯል ማለት ነው። ግን ደስ ይላል ማለት ኢቢኤሶች በጣም ለሰራተኞቻቸው ያላቸው ክብር እና ለሰራተኞቻቸው የሚሰጡት ዋጋ በጣም ነው ደስ የሚለው። በሌሎች መስሪያ ቤቶች ወይንም ደግሞ በሌሎች እንደዚህ የሚዲያ እንትኖች ያልተለመደ ነው ኢቢኤስ ላይ የምናየው እና በጣም ደስ ይላል። ለሰራተኞቻቸው እንደዚህ አይነት ክብር ሲሰጡ ሰራተኞቻቸውም በክብር ስራቸውን በፍቅር ይሰሩታል። ያው እንደምናውቀው ኢቢኤስ ቲቪ በጣም በሰዎች ዘንድ ተወዳጅ የሆነ ምርጫም የሆነ ቲቪ ነው። እንደውም የመጀመሪያውም ነው የሚመስለኝ፣ እኔ እንጃ፣ እኔ ብዙ ጊዜ የምከታተለው ከኢትዮጵያ ውጭ እንኳን ሆነን በዩቲዩብም ሆነ በተለያየ ነገር የምንከታተለው የኢቢኤስን ፕሮግራሞች ነው። ልክ እንደዛው ደግሞ የኢቢኤስ ጋዜጠኞች ልክ እንደ ቤተሰብ ማለት ሲያጠፉም ህዝቡ በጣም ነው የሚጮህባቸው፣ የሚቆጣቸው። ጥሩ ሲሰሩም እንደዛው በጣም እንደ ራሱ ነው ህዝቡ ራሱ የሚያያቸው። ለምን እንደሆነ ባይገባኝም ትንሽ ጥፋትም ሲያጠፉ እንደዛው ይቆጧቸዋል። በሚገርም ሁኔታ እነሱም ወዲያው ጥፋታቸውን አምነው ይቅርታ ይጠይቃሉ። በጣም ደስ የሚለው ባህሪያቸው ማለት ነው። ያ ማለት ምንድነው? በጣም ከህዝቡ ጋር በጣም የቀረበ ግንኙነት አለው የኢቢኤስ ቴሌቪዥን ፕሮግራም። እና እንግዲህ አሁን ያው ስንተኛ ማለት ነው? ወደ አራተኛ baby shower ተከብሯል ማለት ነው። እንደምናውቀው በቅርቡ በሞት ያጣነው አንጋፋው ጋዜጠኛ አስፋው መሸሻ የእሱንም የቀብርም እንዲሁም የሕክምና ሙሉውን ወጪ በመሸፈን በጣም የሚያስመሰግን ስራ ሰርተዋል። በእርግጥ አስፋው በህይወት ኑሮ ቁሞ ቢያመሰግን መልካም ነበረ። ያው ብዙዎቻችን እንደጠበቅነው ቁሞ ያመሰግናል ብለን ነበር፣ ግን ባይሆንም ኢቢኤስ ግን በጣም ደስ የሚል መልካም ነገር ሰርቷል ማለት ነው። አሁን ደግሞ እንግዲህ ያው የወጣቷ ጋዜጠኛ የብሩክታዊት አስናቀ baby shower እንደዚህ ድምቅ ፏ ብልጭ ብሎ ተከብሮላታል ማለት ነው። እንዲሁም ሁሉም የኢቢኤስ የሴት ጋዜጠኞች በሙሉ ዙሪያዋን እንደዚህ አጅበዋት ጸጌ አለች፣ ሉላ አለች፣ ሊያ አለች፣ እንዲሁም ቃል ኪዳን አይቻታለሁኝ። ሁሉም አጅበዋት አክብረዋል ማለት ነው። እዚህም ጋር ግን እኔ ጥያቄ አለኝ። መቅዲ የት አለች?
እንደዚህ አይነት ፕሮግራሞች ሲደረጉ መቅዲ ለምንድን ነው የማትገኘው? እኔ ብዙ ጊዜ ጥያቄ ስለሚሆንብኝ ነው። የናፍቆት ላይ የመጀመሪያው ላይ ነው እንጂ የተገኘች የሁለተኛው ላይ አልተገኘችም። የሊያ ላይ እንደዛው። ከዚህ በፊት ደግሞ ሌላም ደግሞ ከሊያ ጋር አብራ ያከበረች ቹቹ የምትባል የኢቢኤስ ውስጥ የምትሰራ ሊያና ቹቹ አንድ ላይ ነበር ያከበሩት። መቅዲ የለችም። እንዲሁም ደግሞ የቃል ኪዳን ግርማ የቀለበት ታገብኛለሽ ጥያቄ ሲቀርብላት በእርግጥ ያው ሊያ ነበረች፣ ግን መቅዲ የለችም። እንዲሁም ደግሞ የቃል ኪዳን ግርማ ሽምግልናም ሰርጉም አንድ ላይ ነው መሰለኝ የተካሄደው እና እዛም ላይ መቅዲ የለችም። መቅዲ ለምንድን ነው የማትሳተፈው? እኔ በጣም ጥያቄ ስለሚሆንብኝ ነው ብዙ ጊዜ። ወይስ መቅዲ ሳቋ ፈገግታዋን ምናምን የምናየው ማለት በጣም ተግባቢ ምን አይነት ነገር የምናየው እቺ የይሁድን በኢቢኤስ ፕሮግራም እስከምትቀርብ ብቻ ነው። ከዛ በኋላ መቅዲ ከሰዎች ጋር ብዙም ግንኙነት የላትም ወይስ ለምንድን ነው? ይሄ ነገር በጣም ጥያቄ ስለሚሆንብኝ ነው። እንደምታዩት ሊያዬ የኔ ቆንጆ የኔ ፋንድሻ በጣም ነው የምወዳት። በነገራችን ላይ ሊያን እንደዚህ ሁሉም ቦታ አለች፣ ሁሉም ቦታ ደስተኛ ሆና እንደ ራሷ ጉዳይ ጉድ ጉድ እያለች ነው አብራ የምታከብረውና እንግዲህ ለማንኛውም ብሩክታዊት አስናቀ እንኳን ደስ ያለሽ ማለት እንፈልጋለን። እንዲሁም ደግሞ ለባለቤቷም እንኳን ደስ ያላችሁ። የሚወለደው ልጅ አድጎ ለሀገር፣ ለወገን፣ ለቤተሰብ የሚጠቅም ልጅ ይሁን። እንዲሁም ደግሞ በሰላም እንድትገላገይ ምንመኝልሻለን። የሆድሽን በክንድሽ ነው የሚባለው፣ የሆድሽን በጀርባሽ እንደዛ ይባላልና እንኳን ደስ ያለሽ ማለት እንፈልጋለን። ያው እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄ ነው። ቪዲዮን ከወደዳችሁ ደግሞ comment፣ like፣ share ማድረግ እንዳትረሱ። እንዲሁም ደግሞ ቻናሌ ችግር አጋጥሞት በጣም ብዙ ቪዲዮዎች አጥፍቻለሁኝ። Even እስካሁን እነዛ ችግሮች ስላልተስተካከሉ ቪዲዮ ለሰዎች እየደረሰልኝ ስላልሆነ like፣ share፣ comment እንድታደርጉልኝ ጠይቃለሁኝ። እንዲሁም ደግሞ እናንተ like ስታደርጉ በእርግጥ ምንም አይጎዳችሁም፣ ለእኛ ግን ስለሚጠቅመን like ብታደርጉልን ደስ ይለኛል። በሌላ ቪዲዮ እስከምንገናኝ በአዲስ መረጃ ሰላም ሁኑልኝ። ቻው ቻው።